እሺ ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ እንደተለመደው ዛሬም አንድ እንግዳ ይዤ ቀርቤያለሁና የዛሬ እንግዳዬ አቶ መስፍን ይባላሉ። እንግዲህ የዛሬውን interview ለየት የሚያደርገው ከዛሬ ጀምሮ ያለ checkup interview የለም። መጀመሪያ ወይም ደግሞ አስቀድመን checkup አድርገን ነው ከዛ ወደ interview ምንገባ። እንግዲህ ከኛ ጋር መልካም ቆይታ። እሺ እንግዲህ በመጀመሪያ አቶ መስፍን እንዴት ነው? ሰላም ነው?
ሰላም ነው። እንዴት ነው?
አለን አለን አለን። አማን ነው።
አማን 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 አማን።
እንግዲህ አቶ መስፍን፣ ቀደም ብዬ ለተመልካቾቻችን እንደጠቀስኩኝ interview ን በ checkup ነው የምንጀምረው።
Okay.
Okay፣ ጥሩ። እንግዲህ አቶ መስፍን ከፊትህ እንጀምር። እስኪ ፊትህን ትንሽ ወልወል አድርገለን። በጣም ጥሩ። ለ checkup እግርህን ደግሞ ሰብሰብ ብታደርገልን። አሪፍ ነው። እሺ አሁን ደግሞ ድምፅህን። በጣም ጥሩ። Thank you.
Welcome.
እንግዲህ መስፍን፣ ብዙ ጊዜ ራስህን ብቻ ለኢትዮጵያ ተቆርቋሪ አድርገህ ነው የምትናገረው። በዛ ላይ ደግሞ የድሮ ታሪኮች እንዲነሱ አትፈልግም። ለምሳሌ የአኖሌን ሐውልት ትቃወማለህ፣ የምኒልክን ድርጊት ትቃወማለህ። እዚች ጋር እንግዲህ የምነሳው ጥያቄ መስፍን ኦሮሞ ነህ?
ኦሮሞ አይደለሁም።
Okay፣ ታዲያ መስፍን ምንድን ነው?
ወያኔ ነው።
Okay፣ እንግዲህ መስፍን ሌላው ስለ ኢትዮጵያ አንድነት ስለ ምኑ እንደፈለግክ መሆን መብትህ ነው። ግን የምገርመው ነገር ስለ ኦሮሞ አንድነት፣ ስለ ኦሮሞ ማንነት፣ ስለ ኦሮሞ nationalism ስነሳ እንዴት እንዴት ነው ማድረግህ?
ጥሩሩም ጥርብርሩ ጥሩሩም ጥርብርሩ።
Okay፣ እሺ መስፍን፣ ሌላው ደግሞ ስለ ጂጂ ስታነሳ ሰምቻለሁ። ምን ነበር?
ጂጂ ከጀርመን ተነስታ የመጣችው ወጥታ በሚዲያ መናገር አልነበረባትም።
አአ እሷን እንኳን አትንካት። በጣም ምንወዳትና ምናከብራት ልጅ ናት። ለራስህም ጥሩ አይሆንም፣ ችግር ውስጥ ትገባለህ። አየህ አላልኩ አላልኩ? ይቅርብህ። እሺ አቶ መስፍን፣ ይሄ ጥያቄ ከተመልካቾቻችን ነው። ምን ይላል? አቶ መስፍን እንኳን የኦሮሞ ማንነት ቀርቶ የኦሮሞን ስምና የሌላውን ብሔር ስም ለይቶ አያውቅም ይላል። እስኪ የኦሮሞን ስም አንድ አምስት የኦሮሞን ስም ልጠራልኝ ትችላለህ? እስኪ ሞክር።
ኤርሚያስ፣ ጳውሎስ፣ ይስሐቅ፣ ሕዝቅኤል። ኃይለማርያም የኦሮሞ ስም ነው።
አቤት?
ኃይለማርያም የኦሮሞ ስም ነው።
ኃይለማርያም የኦሮሞ ስም ነው። በቃ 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 በቃ። እንዴ ሆ ተመልካቾቻችን እንግዲህ ጥያቄውን ልንቀጥል አልቻልንም። ኦፍሳይድ እየገባ ስላስቸገረን እዚህ ላይ ልናቋርጥ ተገደናልና መልካም ጊዜ ይሁንላችሁ። ሆ።